አልተረዳሻትም እንጂ ሲጀመር የኔ ስም ለማጠልሸት እንጂ በውስጥ እያወራን ነው እኮ ብላሽ ነበር። እኔ አላቃትም፣ በእርግጥ አታቀኝም። አባታችን ከብዙ ነው የሚወልደው። እኔ የምኖረው ሰሜን ሸዋ ጣይ አካባቢ ነው። እሷ ደግሞ ቦሮና ያኔ ከደሴ ወደዛ። ስለዚህ እሷ አታውቀኝም። የተጋቡት እዛው ነው። እሁዲት ይባላል የተጋቡበትም ያው የለጋም ቦረዳ ምናምን ይላል። የዛ ሀገር ልጆች ካላችሁ፣ የደረባ ልጆች፣ የሁዲት ልጆች ካላችሁ እሷን ማወቅ ትችላላችሁ።
እንዲህ ብላለች፣ አንቺ አባትሽ 10 ቦታ ይወልዳልና ሁሉም እንዳንቺ አይምሰልሽ ብላለች። ስለዚህ አውቃሻለች ማለት ነው በድምፅሽ። አላቃትም ብላ ነበር።
አውቃኛለች። በደንብ ነው የምታቀኝ ሀቡዬ። በእርግጥ አባቴ ከብዙ ነው የሚወልደው፣ 19 ልጅ ነው ያለው ማለት ነው። ይሄ አላፍርበትም፣ እሱ ነው እንጂ የሚያፍርበት። ደግሞ በእኔ ነው ከብዙ ስለምትወለጂ የራስሽንም አባት አታውቂም አለች። አውቃለሁ።
አባትሽን አታውቂም፣ ወንድምሽን
በደንብ ነው የምታውቀኝ ሲጀመር። አዎ ብዙዎቹን አላቃቸውም፣ እውነቷን ነው። ምክንያቱም ከብዙ ስለምንወለድ ማለት ነው።
ወላሂ ብላለች። እኔ ሰምቻለሁ። አንቺ ከብዙ ስለምትወለጂ ሁሉም እንደ አንቺ መሰለሽ እንዴ? ካላወቀቻት እንዴት እንዲህ ልትላታለሽ? አንቺ ከብዙ ስለምትወለድ።
ውድ ቤተሰቦች እስከ መጨረሻ ድረስ እያዳመጣችሁ እናንተም ፍረዱ፣ ተጠንቀቁ። ትዳር ስትይዙ ማወቅ አለባችሁ ነገር ማወቅ አለባችሁ። ስደት ዓለም ላይም ትዳር በራሳችን ነው፣ በኦንላይን ነው ብዙዎቻችን የምንይዘው። ያ ስለሆነ ዋጋ ያስከፍለናል፣ ጥሎን ይጠፋል፣ ብዙ ነገር አለ። ሰኢድ እንግዲህ ለስራ ይስጥህ አልልህም። ወዳችሁ ፈቅዳችሁ ገብታችሁ ዛሬ እየተቦጫጨቃችሁ ነው። ሰኢድ ጆሮህን እንግዲህ አላህ ይርዳህ ማለት ነው። እና እስከ መጨረሻ ድረስ አዳምጡትና እናንተን ፍረዱ። ለቤት አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ ራሳችሁን ጠብቁ በስደት ዓለም። የዛሬ ቪዲዮ ይመስላል። እስከ መጨረሻ ድረስ አዳምጡና እናንተንም በ comment ሀሳብ አስተያየት በመስጠት ከኔ ጋር ሁኑ እያልኩኝ እሰናበታችኋለሁኝ። Like እያደረጋችሁ like አድርጉ፣ ተጠንቀቁ። ዱባይ ያላችሁ በተለይ በዱባይ በጣም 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 ብዙ ነገር እየተሰማ ነው ያለው። አይሻ፣ ራህመ፣ ዛሊካ፣ ዘለቀች፣ ፋጡማ ይሄ ሁሉ የሰኢድ ሚስቶች ናችሁ። አቤት አቤት አቤት!
ነገር እንጂ አታፍኛ።
የእነሱ ስም አታንሳ። ዝም ብለህ አሁን የእሷና የኔ ጉዳይ ነው፣ የእሷና የኔ ጉዳይ ነው።
እና እችን ማርገዟን ስትሰማ ዲቃላውን በየቦታው ማንም እዛ ግድም አያስገባችሁም፣ ዙሮ ለውጭ እንኳ በያለበት ቦታ ያንጠብጥም ምናምን እያለች እንትን እያለች ነበር። ለዛ ነው ቪዲዮ record ታደርጊያለሽ እንዲያልሽኝ screenshot አድርጌ ስልክልሽ ማለት ነው። ያን ሰበብ አጊታ እንጂ እኔ በእምነቴና በራሴ የማውቀውን ሀቅ እያለ እኔም ባለቤቴንም አሳስቼ ከሆነ እኔና እምነቴ አላህ ሱብሃነሁ ወተዓላ አለብን ከመካከላችን ማለት ነው።
አይሻ አዳምጪኝ፣ አንድ ነገር ልንገርሽ። አንድ ሰው የሚያደርገው ነገር እኔ አሁን ሀቢባ ነው ስሜ፣ ሙስሊም ነኝ። እኔ የማደርገው ነገር እኔ እንደሚያሰድበው ከእምነት ጋር አታያይዥ። ሙሉ ሙስሊምን ሃይማኖቴን ምናምን አትበይ። ሃይማኖት ራሱን የቻለ ተቋም ነው፣ ትልቅ ነገር ነው። ግለሰብ የሚሰራው ስህተት አንድ ሙስሊም ጥፋት አጠፋና ሙሉ እስልምናን አይወክልም። አንድ ኦርቶዶክስ ጥፋት አጠፋና ሙሉ ኦርቶዶክስ አይወክልም። ስለዚህ እምነቴ እምነቴ አትበይ። አንደኛ ራስሽን ብቻ ወክለሽ አውሪ። ሁለተኛ ነገር ደግሞ ሴት ሴት ላይ ምቀኛ ናት። እኛ የዛኔም ብለናል። ራህመትን 8,000 ድርሃም ሲሰጣት ሰይድ አይተሽ በዛ ተመቅኝተሽ ነው የመጣሽው፣ ቀንተሽ ነው ብለናታል አይደል? ስንላት ምን አለች? ወላሂ አንቺ ምን አለች? ወላ ቀሰም ብላ እኔ ከሰኢድ ውጪ ወንድ ኢትዮጵያ እያለው እማቅ ከሆነ ታምጣ፣ ስሜን እያጠፋች ነው አለች። እኛ ደግሞ እንደ ሴት ስምሽን ስታጠፋ ዝም አንልም። ይሄ የክብር ጉዳይ ነው። ገባሽ? ከዛ እሷ ደግሞ ሄዳ ማስረጃ አንቺ ሁኚ አትሁኚ እኔ በቪዲዮ ስላላየውሽ ኒቃሚስት ስለሆንሽ በቪዲዮ ስለማትወጪ አንቺ ሁኚ አትሁኚ ፎቶ ላይ ያለሽው አላቅም። ስለማላቅ ሳላቅ ጃጅ ማድረግ አልችልም። ስለዚህ ማስረጃ አምጪ ስል የኒካ የተፈራረምሽበትንና ፎቶ ይዛ መጣች። በዛ ደግሞ አንቺ መሆንሽን ስለማናቅ ልጁ ይምጣና እንየው በቪዲዮ፣ ከዛ አንተ ነህ ወይ እንበለው። ከዛ የአንቺ ደግሞ ሰኢድ ደግሞ እሱ ብቻ ስለሆነ ያየሽ ያለ ኒቃ እሱ ይመስክር። ያለ ማስረጃ ዝም ብሎ ማንም ማንም ላይ መፍረድ አይችልም። ማንም ዝም ብሎ social media ላይ ወጥቶ የሰው ስም ያጠፋል ማለት አይደለም። ያለ ማስረጃ ማንንም አንሰማም እኛ። ቀበሌ ወረዳና የቤት ቁጥር ምናምን ተገልጿል። ምስክሮች አሉት። በእስክሪብቶ
ቀበሌ
የተደረገ ነው። እቤት ውስጥ የተደረገ ነው። እሱ ደግሞ ፎቶዋችሁ ስለሌለበት እናንተ ለመሆናችሁ ማስረጃ ሊሆን አይችልም። ለዛ ነው ግዴታ ሰውየው ካልመጣ አሳማኝ አይደለም የምንለው። ሰኢድ ደግሞ ይመጣል።
ሀቢባ፣ ሰውየው መጣም አልመጣም፣ ማንም መጣ አልመጣም ማለት ነው። ማንም ሰው በአሁኑ ሰዓት የፈለገውን ነገር ማድረግ ይችላል ማለት ነው። ግን አሴ ሸሪአ ማንኛውም ኒካህ የሚያደርግ ሰው ማሟላት ያለበትን ነገር ተሟልቶ፣ እኔ እኮ ሞሽ ወረቀት ብቻ እሷ እንደምትለው ከሆነ አባቷ አይደለም ያሳሰራት፣ እንዲህ አይደለም እንዲህ አላት፣ እንዲህ አይደለም እንዲህ አላት አለ። እኔ ማውራት የማልፈልገው ነገር አለ እዚህ ላይ ያኔ ማለት ነው። ምክንያቱም ሁሉንም ነገር ማውራት የለብኝም። ምክንያቱም እኔ ባጠፋሁት አዎ ሙስሊሞች አዎ እንባላለን። ለምን ማውራት አልፈልግም። ግን ይህን ነገር የምንጨርስ
አይባልም። አይሻ፣ እኔ በጣም ነው የምጠላው የሆነ ነገር አድርጎ ሰው በሃይማኖት በብሔር የሚደበቅ ሰው ሙስሊሞች አይባልም። አንቺ አንድ ነሽ። አንቺ ማነሽ ሙሉ እስላምን የምትወኪው? ማንም ሙሉ እስላምን መወከል አይችልም። ማንም ሰው እኔ በማጠፋው ነገር እኔ ሀቢባ የምወቀሰው። ይሄ በሃይማኖት ለመደበቅ የምትሞክሩትን ነገር አቁሙ። ይሄ የሃይማኖትን ስም መጀመሪያ ለእሷ ምግብ ወይ የሚጠጣ ነገር ስጫት።
ሰላም አለይኩም ወራህመቱላሂ ወበረካቱም። እንግዲህ የእነኝህ ልጆች ቡጥቡጥ ወራቶች አስቆጠረ ማለት ነው። ከቀናቶች አልፎ ከሳምንቶች አልፎ ወራቶችን የአይሻ የራህመት ቆይ እኔ ምለው ማለት ነው ምንድን ነው እሱስ ለምንድን ነው ይሄ ሁሉ የሚደራርበው? አልገባኝም። አንድ ሴት አይበቃውም እንዴ? እንዴ ይሁን እሺ። ዛሬ ደግሞ እንዲነሽ እንዲነሽ ማለቱም ለምን አስፈለገ? በጣም ይገርማል። አንደኛ ሴቶች ትዳር ስንመርጥ ማጣራት አለባችሁ። በዛም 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 በዚህም መጥታችሁ መጣላታችሁስ ምን ይሉታል? ሰኢድ ነው ፈልጎ ያገባችሁ አይደል? እሱን መወቀስ ነው። ከዛ በኋላ ተለያይታችኋል። ዛሬ ደግሞ መጥታችሁ መቦጫጨቅ፣ አላህ የሰጠ ስጦታ ደግሞ እየወለደ ነው። በዛው በዚሁ ልጆች ደግሞ የአንድ አባት ልጆች ናቸው። ልጆቼን ነው ኢትዮጵያ ትግባ እንጂ መርዝ ያበሉልሻል። ይሄ ሀራም እንደ ሰራሽው ነው የሚቆጠረው። እና ደግሞ ፊታችሁን ደብቃችሁ የምትሳደቡት ሰዎች ለምንድን ነው? ለምንስ አስፈለገ? በላይ ከሱ ላይ ከወረዳችሁ በቃ እሱ ህይወቱን እየመራ አይደል? ከሌላ ሴት ነጊም ሌላ። ኧረ ይቅር፣ ኧረ ተበላሽተናል። ኢትዮጵያዊ ወደ ራሳችሁ ተመለሱ። አይሻም ሆነች ራህመት እንዴ ዘለቀች፣ ፋጡማ፣ አምርያ ምንድናችሁ እንዴ ነሽና ከባድ ነው። ዘለቀች ሰይድ እንግዲህ 12 ሙላቸው 9 9 በሱና ከሆነ 9 ነው። እና ይገርማል። ከባድ ጊዜ ነው ያለንበት። ቢሆንም ወንዶቹንም ራሳችሁን አስተካክሉ። ብቻ ለማግባት አትቾኩሉ። ማግባት ማለት ከባድ ነው። አላፍትናን ትወስዳላችሁ። ልጅ ይመጣል። የልጅ አላፍትና አለ፣ የእሱ አላፍትና አለ። ዝም ብሎ እንደ ጨው ቀምሳችሁ ማየት አትሞክሩ ማለት ነው። ከባድ ነው የምንሰማው። አሁን ይሄ ነገር የጀመርነው ቆይቷል። ስለ አይሻና ስለ ራህመት፣ ራህመትም መጥታለች፣ ዘለቀችም ትመጣለች ነገ። እንዴ የዱባዩማ አያምጣው፣ የዱባዩ አያምጣው። መጀመሪያ ተስተካክላችሁ አግብታችሁ ሌላም ወልዳለች ምናምን ምናምን። ለምንድን ነው የአንድ ሰው ሞራን ለመንካትም አትቸኩሉ። እኛ ሴቶች ስንባል በጣም ቅናተኛ መቀኛ ነን። ብትወልድስ ምን ችግር አለው? ዛሬ እሷን ወደ ታች ልታሳፍሪያት የምትሞክሪውስ ነገር ደግሞ በምላስሽ እየቀዘንሽ ነው አንቺ ራህመት ተብዬዋ ማለት ነው። ታይ አይደለም መሆን የለበትም።
አዎ በቃ ይኸው ሰይድ voice አድርጎልኛል። አዎ እራሷ ናት ብሏል። ባለቤቷ ፎቶን አይቶ voice ኡ ላይ አዎ እራሷ ናት ብሎ መልሷል። ስለዚህ በቃ እሷ ናት እና ከኒካ ላይ ኒካ ለሚባለው እኛ አያገባንም። እኛ የሃይማኖት አባት አይደለንም። እኛን አይመለከትም፣ አያገባንም። እኛ በኒካ ላይ ኒካ የሚባለው ነገር ገባችሁ? ይሄን የሚጠይቅ አካል ይጠይቃል።
አዎ ግን ያኔ በ commentator ኦች ግን አደበኛዋ መርዝ ምናምን ምናምን እያሉ ይጽፋሉ። ሁሉም በራሱ ሲቆም ነው የሚያውቀው፣ በራሱ ሲደርስበት ነው የሚያውቀው።
ራሷ ናት ማለቱ ነው። ዋናው ነገር ማመኑ ነው። ካላሳምኗ ችግር የለውም።
እሱ ደግሞ ይህን አያውቅም። ያኔ
ሲጀመር ሀቢባ ማለት ነው እሱ ስለ እኔ ህይወት የማያውቀው ነገር የለም። አስረድቼዋለሁ፣ በስነ ስርዓት ያውቃል ስለ ሰይድ ማለት ነው። ስለዚህ እኔ ደግሞ አመነች ለምትይው ነገር ስለ ኒካው አይደለም፣ indirectly የሰው ልጅ የሚገናኝበት የራሱ
ማነው ስለ ሰይድ የሚያውቀው? ማሬ ስለ ሰይድ ያውቃል በደንብ አስረድቼዋለሁ ያልሽው ማን ነው? ስለ ሰይድ?
ላ ስለ እኔ ህይወት የሚያውቀውን ነገር እሱ ያውቃል፣ ያኔ ማለት ነው።
ሰይድ።
አዎ፣ የደበቅኩት አንድም ነገር ስለሌለ ማለት ነው። ላኪን ግን ትክክለኛ አሁንም ቢሆን እኮ እነሱ የሚሉት በኒካ ለኒካ አድርጋለ።
ራስሽን ይዘሽ ራስሽን ቦልክ እንጂ ሰይድ ኒካ እያለሽ እያወቀ አላገባሽም። ኒካ እንደሌለሽ ስላወቀ ነው ያገባው እንጂ እንኳን።